ክርስቶስ ጌታ ነው። ሃሌሉያ። ይሄንን እዚህ ቦታ እንድንሰበሰብ ትልቅ ስራ ያደረገልን ኢየሱስ ነው። እስቲ ከፍ አድርጉና ክብር ስጡት። ሃሌሉያ። ኢየሱስ ጌታ ነው። እኔ በጣም ነው የተገረምኩትና ከአንድ ሳምንት በፊት ነው እግዚአብሔር በሮብ ፕሮግራም፣ በፈውስ ቀን ፕሮግራም ላይ እግዚአብሔር ወንድማችን እንዳሻን ከጉባኤ መካከል አስነስቶ ተናገረ። እግዚአብሔር የተናገረ ወንድሜን ተነሳ አለ። ከጉባኤ መካከል ተነስሎ ስለ ቦታ ነው ብትጨነቁ፣ እግዚአብሔር ቦታ ይሰጣል ብለህ ተናገር አለኝ እግዚአብሔር። እግዚአብሔር ቦታ ይሰጣል ብዬ ተናገርኩት።
ጌታ በኢየሱስ ስም በተአምራት ቤት እጅ ላይ እንዲገባ ጸልያለሁ። በተአምራት ቤት እጅ ላይ እንዲገባ ጸልያለሁ።
ከዛ በኋላ እግዚአብሔር ቦታ ይሰጣል ስል በአንድ ደቂቃ ልዩነት እግዚአብሔር እዛው ከጉባኤ መካከል የእግዚአብሔርን ሰው ተሽተን ሞላ ማለት ነው። ሞላና እኔ እሰጣለሁ አለ። ይሄ እንግዲህ በቤተሳይዳ ቤተክርስቲያን እየተደረገ ያለ ተአምራት አንደኛ ብቻ አይደለም። ቤተክርስቲያኑ መስከረም 1 ነው የተጀመረ። ከመስከረም 1 ገና ሶስተኛ ወራችን አክብረን ያለ ነው። በዚህ 3 ወር ውስጥ እግዚአብሔር ከ100 ምስክርነት በላይ የሚታይ ምስክርነት፣ ካንሰሮች ይቀልጣሉ፣ ልዩ ልዩ sinus፣ የጉበት በሽታ፣ የሳምባ ካንሰር የተፈወሰበት ሰው፣ የጡት ካንሰር የተፈወሰበት መዓት እግዚአብሔር ያደረገ፣ ከኛ አቅም አይደለም፣ እግዚአብሔር ወርዶ የሰራበት ፕሮግራም ነው። ትንቢት ተናግሬ ምንም ነገር ሳልቆይ ማለት ነው። እዛ ቦታ ላይ እግዚአብሔር ለሷ ለእህታችንና ለወንድማችን 200 ካሬ በእግዚአብሔር ሰው በተሽቴ በኩል እግዚአብሔር አስረከባቸው ማለት ነው። ይሄንን በዚህ በቤተሳይዳ ቤተክርስቲያን ትልቅ ድል፣ ትልቅ ተአምር የሰራ እግዚአብሔር ቦታ ተሰጥቷት ቦታ ላይ ይሄን የመሰለ ቤት እያየን ነው። ይኸው ቤቱ ይታያል እና ይሄ ነው ቤቱ። 46 ሉክ ነው። በእንደዚህ አይነት ሁኔታ ተሰርቷል። የሚገርም ነው፣ የሚደንቅ ነው። ከአእምሮ በላይ ነው፣ ከጭንቅላታችን በላይ ነው እና እኛ እንደምናስበው አይደለም። እግዚአብሔር በስራ ላይ ነው። እግዚአብሔር ሲሰራ እንዲህ ነው የሚሰራ። ያስገርማል፣ ያስደንቃል ማለት ነው። አሁን ከተማ መሀል እዚህ ቦታ ላይ እግዚአብሔር ይሄን የመሰለ ቦታና ይሄን የመሰለ ቤት እነሱ የእግዚአብሔር ሰው ቦታ እንደሰጣ ካላቸው ከአካውንታቸው ውስጥ ያላቸውን ብር አውጥቶ ይህን ቤት ሰርቷል። ሁሉ ያደረገ ጌታ ስሙ ለዘላለም ይባረክ። ሃሌሉያ።